የጦር አዛዦችንና ከጄኔራል እስከ ጋንታ ድረስ የተደመሰሱበት ወርቃማው የዛሬው ድል። ሰበር የድል ዜና! አስደናቂና አስደማሚ ወርቃማ ታሪክ ዛሬ ሐምሌ 26 2017 ዓ.ም በነበልባሉ ክፍለ ጦር ተፈጽሟል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና ነበልባል ክፍለ ጦር እናት ሀገሩን የካደ የአገዛዙን ቅጥረኛ ሰራዊት በአጋጣሚ በሰፈረባቸው ቀበሌዎችና ወረዳዎች ላይ ተወርቅ እኩል ተወዳዳሪ የሆነውን ማኛ ጤፍ አምራች የሆነውን ውዱን አርሶ አደር የምንጃር ሸንኮራ ገበሬዎች ላይ ደፈራ፣ ስርቆት ወይም ዝርፊያ እንዲሁም ምክንያት አልባ ድብደባና እስር በማህበረሰባችን ላይ ሲፈጽም በነበረ ስመ መከላከያ ፍርፋሪ ለቃሚ ሰራዊት ላይ በነበልባሉ ክፍለ ጦር አመራሮችና በብርጌዶች አመራሮች ቅንጅት ከፍተኛ ጥቃት ተደረገበት። በዚህ አውደ ውጊያ ላይ የተሳተፉ ብርጌዶች የክፍለ ጦሩ ቃኘው መሐንዲስ ሻለቃ ራስ በኃይሉ ብርጌድ፣ ጄኔራል ተፈራ ማሞ ብርጌድ ፋኖ አባላቶች ሲሆኑ በዚህ ጥቃትም በድሬና በአዳማ እንዲሁም በጨሌ ሰፍሮ በነበረው ጠላት ላይ ከፍተኛ የሆነና በአይነቱ ታይቶ በማይታወቅ ስልት ምሽጉ ድረስ ተሰበረ። በመጠጋትም በቦምብና በአልሞ ተኳሽ ፋኖዎች ከጠዋቱ 11 ሰዓት እስከ 6:25 ድረስ በተደረገ ታላቅ ተጋድሎ 5 አምቡላንስና 3 አይሱዙ ሙትና ቁስለኛ ጭኖ እንደወጣና እርምጃ ከተወሰደባቸው ውስጥም ከጋንታ አመራር እስከ ሻምበል አመራሮች ይገኙበታል። እነዚህ ላይ ሳይገለጽ መታለፍ የሌለበት በድሬ ካምፕ የነበረው የአገዛዙ ሰራዊት ሙሉ በሙሉ መደምሰሱ ነው። ከዚህ ጋር ተያይዞ በጨሌ ቀበሌ በግፍ አስሯቸው የነበሩ የግፍ እስረኞችን በዚሁ ተጋድሎ ማስለቀቅ ተችሏል። በዚህ ጥቃት የተደናገጠው የአገዛዙ ሰራዊት በአንድ የመኪና ረዳት ወጣት አያሌው ገብሬ ላይ ጭካኔ በተሞላበት ሁኔታ ገለውታል። ከዚህ ጋር ተያይዞ ለአማራ ሕዝብ ያላቸውን ጥላቻ በሚገልጽ መልኩ ዙ 23 እና 107 ፔምፔ መሳሪያዎችን ንጹሐን በሚኖሩበት መንደሮች target በማድረግ ሲደበድብ መቆየቱ ታውቋል። የዚህ ታላቅ ገድል ባለቤት ፋኖ አባላቶችም ግዳጃቸውን በሚገባ ፈጽመው በሰላም መውጣታቸውን ለነበልባሉ ክፍለ ጦር ከፍተኛ አመራሮች ሪፖርት አድርገዋል። በሌላ የድል ዜና በኩል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጄኔራል ውባንተ አንደኛ ክፍለ ጦር ፎገራ ወረዳ ወረታ ዙሪያ ከኢንጂነር ስመኘው ክፍለ ጦር ከጣና ገዳሊዮስ ክፍለ ጦር እና አጼ ፋሲል ክፍለ ጦር ተውጣጠው የፋኖ ሰራዊት አገዛዝ አራዊት ሰራዊት ጋር ከ6 ሰዓት የቆዩ አውደ ውጊያዎች በጉመራ፣ በሸለቆ መድኃኔዓለም መውጫ፣ ዳሞት፣ ዝንጥል፣ ቋሪታቦ፣ ነጭ አፈር፣ አርሴማ እና ኮሌጅ አካባቢ በተደረገው አውደ ውጊያ የአንደኛ ኮር ልጆች የጠላትን አንገት አስደፍተውታል። በጠላት ላይ ከፍተኛ የሆነ ቁሳዊና አካላዊ ኪሳራም አደርሰዋል። ሜጀር ጀነራል ውባንተ አባተ አንደኛ ክፍለ ጦር በበላይ ዘለቀ መዳረሻ ላይ ከፍተኛ የሆነ ድልን እየተቀናጀ ነው የሚገኘው። ይህ የፋኖ ድል በእጅጉ ተጠናክሮ ይቀጥላል። የፋኖ ትግል ፋኖ መሳይ ጋሬዎችንም የአፋብኃ ሰራዊት የማያዳግም እርምጃ እንደሚወስድ አስረግጠን ማሳሰብ እንፈልጋለን። የፋኖ ትክክለኛ ትግል እየጠየቁ ያለውን እንደዋለ ያልሰራውን እንደሰራ፣ ፋኖን ከፋኖ የሚያጋጭ፣ ፋኖን ከህዝብ የሚነጥል፣ አማራን በአማራ ላይ የሚያስነሱ ብአዴን ሰራሾች የገጠመኝ ሚዲያዎች ልክ እንደ ጣና ቴሌቪዥን ያሉ ከፋፋይና የትግል ጸረ ሚዲያዎችን አፋብኃ ተቋማታችንን በሚሰራቸው እንቁ ድሎች የተንሸዋረረ እና የተንዛዛ ዘገባ ማድረግ እንዲያቆሙ በህዝብ ፊት አበክረን እንጠይቃለን። አፋብኃ ሰሜን አማራ ቀጠና በላይ ዘለቀ ሜጀር ጀነራል ውባንተ አንደኛ ኮር ሀቅ ያለው ጸጋ አለባቸው ህዝብ ግንኙነት ሐምሌ 26 2017 ዓ.ም።